አንቺ ግን ገንዘቡን ወደሽ እሱን መናቅ አይከብድም?
እኔ እኮ ሞኝነቱን ስለሚያበዛው ነው የሚያበሳጨኝ።
እኔ ማነኝ?
አባት፣ አይን እንጂ ከንፈር ይያዛል።
እሺ፣ አይንሽን ጨፍኚ።
አባቴ፣ ከንፈር እንጂ ጉልበት ይሳማል እንዴ?
ገና ጉበትሽን እስመዋለሁ። እንዴት እንደማከብርሽ ለጓደኛሽ ላሳያት ብዬ እኮ ነው።
ብታከብረኝማ ኖሮ Europe ሄደህ ያልኩህን ታደርግልኝ ነበረ።
Europe ሂድ ብቻ እኮ ነው ያልሽኝ እናቴ።
የምታደርገውን እዛ ስትደርስ እነግርሃለሁ።
እንደማከብርሽ የምታውቂው ይሄን ሳደርግ ከሆነ አሁኑኑ ሄድኩ። ምን ልትለኝ ይሆን እናት? ከዚህ ሁሉ ለምን አልጠይቃትም?
Hello።
እናት፣ ኤርፖርት ነኝ። አሁን ሳትነግረኝም?
ይኸውልህ አባቴ፣ ሰርጋችንን ለየት ለማድረግ ዘመናዊ የሙዚቃ መሳሪያ ያለው ዲጄ ከአውሮፓ ይዘህ እንድትመጣ ብዬ ነው።
ያምሻል እንዴ ሴትዮ?
እኔን ሴትዮ?
እንደውም ሰውዬ አይገርምሽም? በየትኛውም ዓለም የሰርግ መድረኮች ላይ የሚታዩ ዘመናዊ የሙዚቃ መሳሪያዎችን በመጠቀም ሰርግን ሰርግ የሚያስመስለው ዲጄ ኤቢ ዲኮር እያለ Europe ልትልኪኝ?
እኔ እኮ
ዝም በይ፣ ዝም። እንደ አፍሪካ ነገስታት ለአስራዎቹ ዓመታት ስልጣን ላይ ማነው ስራው ላይ ቆይቶ የሰርግን ዲጄ ሀገሩ ላይ በፍቅር አስፋፍቶ ስራን ከስራ አልፎ ሰርግ አይደገምም ብሎ እንደ እናት ልጅ አስቦ የሚሰራውን ዲጄ ኤቢ ዲኮር እያለ የነጭ ዲጄ አምጥቼ P Square እያስባልኩ ሰርጌን የናይጄሪያ ላድርገው እንዴ?
አባቴ።
የሰርግን ቀን የሙዚቃ ትውስታ ወላጆችን አስደስቶ፣ ወጣቶችን አስጨፍሮ፣ ህፃናትን አዘልሎ ዘላለማዊ ትውስታ እንዲኖራቸው የሚያደርገውን የሬዲዮ፣ የቲቪ፣ የክለብ ዲጄነትን ሙያ ኃይሌ ፖርቴርጋትን እንዳለፈው በብቃት አልፎ customer የተባለ ሜዳሊያ የተሸለመው እያለ እግዚኦ እግዚኦ፣ ይቅር የማይባል ጥፋት!
አባት።
ሰርግ ያላሰበውን ተጋቢ ሁሉ በሙያ አሳምኖ ሰርግ እንዲህ ከሆነማ እኔም ልደግስ የሚያስብለውን እንደ ድርጅትም በስሩ ብቃት ያላቸውን የሰርግ ዲጄዎች በማብቃት ይታወቃል። ስሚ፣ ከዚህ በኋላ ከህይወቴ ወጥተሻል።
አንዴ ስማኝ አባቴ።
አንድ እድል ስጠኝ ልትይ አልሰጥሽም።
አይ፣ አንዴ አድራሻቸውን ስጠኝ።
ለእሱ ምን ቸገረኝ? ቦሌ መድኃኔዓለም ከቦሌ ትምህርት ቤት ቀጥሎ ብሌን ህንፃ አንደኛ ፎቅ ላይ ይገኛል። ወይም በእነዚህ ቁጥሮች ደውይ። ስሚ ደግሞ በተመሳሳይ ስም እንዳትሸወጅ።
አባቴ።
እንደሱ አትበይኝነት።
ናፍቀኛል እቤና።
መጣው። እሺ። ይቺ ሞኝ የሆነች ልጅ